እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።
ጤና ይስጥልን ክቡራን ተመልካቾቻችን፣ እነሆ የስፖርት መሰናዷችን ተጀምሯል። ፕሮግራማችን ለስመጥሩ ወዳጃችን መምህር፣ ጋዜጠኛና የመብት ተሟጋች ኢብራሂም ሻፊ አህመድ መታሰቢያ ይሁንልን።
ደግነት ክፋት ተንኮል የለው አድራጎቱ ለእውነት ተብሎ ሚሞተው ለወገኑ አኩሪ ቢገኝ መድኃኒት ነው ያጽሙ ስብርባሪ ሞት እንኳን።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ባለፈው ረቡዕ ጥር 2 2010 በሞሮኮ ካዛብላንካ ባደረገው ስብሰባ የኢትዮጵያን የቻን ዝግጅትና ሌሎች ጉዳዮችን በተመለከተ ውሳኔ አሳልፏል። ኢትዮጵያ በ2020 ለምታዘጋጀው የአፍሪካ ሀገራት ሻምፒዮና ቻን ውድድር የስታዲየሞቿን አቅምና ደረጃ እንዲሁም ያላትን ዝግጁነት የሚገመግም የምርመራ ቡድን በ3 ወራት ጊዜ ውስጥ ወደ አዲስ አበባ እንደሚልክ ይፋ ማድረጉን ካፍ ኦንላይን ዘግቧል። በጉባኤው እንደተገለጸው የአፍሪካ ሻምፒየንስ ሊግና ኮንፌዴሬሽን ካፕ የውድድር ጊዜ ለውጥ ተደርጎበታል። የቀጣዩ የሽግግር ዘመን ውድድር በ December ተጀምሮ በ May 2019 ይጠናቀቃል። ለሩሲያው የዓለም ዋንጫ ላለፉ አምስት ሀገራት የተሰጠው የተጫዋቾች ብቃት መገምገሚያ የቴክኖሎጂ kit ቁስ በካፍ አማካይነት ለ49 አባል ማህበራት እንደሚበረከት በካዛብላንካው ጉባኤ ተወስኗል። ወደ አዲስ አበባ በመጓዝ ግምገማ የሚያደርገው የካፍ ልዑክ አገሪቱ ውስጥ ያሉ ስታዲየሞችን ብቃትና ለውድድሩ በጊዜው ይደርሱ እንደው ቅኝት ያደርጋል። በአገሪቱ የተለያዩ ከተማዎች ትላልቅ ስታዲየሞች በመገንባት ላይ ይገኛሉ። አንዳንዶቹ ግንባታቸው እየተካሄደም የፕሪሚየር ሊግ ጨዋታዎች እየተካሄደባቸው ሲሆን፣ ባህር ዳርና ሐዋሳ ስታዲየሞች ደግሞ ሙሉ በሙሉ ሳይጠናቀቁ ዓለም አቀፍ ጨዋታዎች ሲያስተናግዱ ቆይተዋል። በካፍ ጉባኤ ውሳኔ ከተላለፈባቸው ጉዳዮች ውስጥ የዳኞች ገንዘብ አከፋፈል ስርዓት ይገኝበታል። በካፍ ፕሬዝዳንት አህመድ አህመድ ያላሰለሰ ጥረት ወደ ውጤታማነት ተሻግረዋል የተባለው ይህ ታሪካዊ ውሳኔ በብሔራዊ ፌዴሬሽኖች ላይ ወድቆ የነበረውን ኃላፊነት ይቀንሳል ነው የተባለው። የእግር ኳስ ዳኞች በየፌዴሬሽኖቻቸው አማካይነት ገንዘብ ይከፈላቸው የነበረበት አሰራር ከዚህ በኋላ ይቀየራል። በዚህም መሰረት አላስፈላጊ ውጣ ውረድና እንካስላንቲያን ለመቀነስ ዳኞች የሚገባቸውን ክፍያ በቀጥታ ከአፍሪካ እግር ኳስ ማህበር እንዲደርሳቸው ይደረጋል። በየካቲት 2010 በሚካሄደው የእግር ኳስ ፌዴሬሽን ምርጫ በእጩነት የሚቀርቡት ዶክተር አሸብር ወልደ ጊዮርጊስ በውድድሩ ከማንም የተሻልኩ ነኝ ብለው እንደሚያምኑ ገለጹ። ዶክተር አሸብር ከፋና ቲቪ ጋር ባደረጉት ቆይታ የአፍሪካን ፖለቲካ መርቻለሁ። በኢትዮጵያ እግር ኳስ ውስጥ በተከታታይ 3 ዋንጫ ማምጣት ችያለሁ። 143ኛ ደረጃ ላይ የነበረችው ኢትዮጵያን 85ኛ ደረጃ ማድረስ ችያለሁ። ክለቦች የድምጻቸው ባለቤት እንዲሆኑ አድርጌያለሁ በማለት በኃላፊነት ዘመናቸው አስመዝግቤያለሁ ያሉትን ስኬት ዘርዝረዋል። የኢትዮጵያ እግር ኳስ በግለሰቦች ጥገኝነት መገደቡ እንደሚያሳዝናቸው፣ በቀጣዩ ምርጫ በፕሬዝደንትነት ቢመረጡ ይህንን ለማስተካከል እንደሚጥሩም ጠቁመዋል። የወጣቶች ፕሮጀክት መቋረጥን እንደ ትልቅ ፈተና እንደሚያዩት የተናገሩት ዶክተሩ ኢትዮጵያ በዓለም አቀፍ ደረጃ ያላትን ተሰሚነት እያጣች መሄዷ እንደሚያሳዝናቸው፣ የእግር ኳስ ተቋማት በዘመናዊ አደረጃጀት አለመዋቀር ከፍተኛ ችግር ማስከተሉን ገልጸዋል። በአገር ውስጥ ያሉ ዩኒቨርሲቲዎችና ኮሌጆች የእግር ኳስ ምርምርና ጥናት ማዕከል አለመደረጋቸውን አንስተው ተችተዋል። በፕሬዝደንትነት ቢመረጡ የእግር ኳስ ተቋማትን ለማዘመን እንደሚተጉ የተናገሩት ዶክተር አሸብር ክለቦች የሊግ ኮሚቴ አቋቁመው ውድድሮችን ወደ መምራት እንዲሻገሩ ማገዝ ይገባል ብለዋል። ዶክተር አሸብር ወልደ ጊዮርጊስ የፌዴሬሽኑ ፕሬዝዳንት በነበሩበት ወቅት ክለቦች የራሳቸውን የሊግ ኮሚቴ አቋቁመው ውድድር ለመምራት እንቅስቃሴ ሲያደርጉ እሳቸው መሰናክል ሆነው እንደነበር የሚገልጹ የእግር ኳስ ቤተሰቦች ዶክተሩ በስልጣን ዘመናቸው ሲያሰናክሉት የነበረውን ጉዳይ አሁን ለምርጫ ቅስቀሳ ርዕሰ ጉዳይ አድርገው መምጣታቸውን ኮንነዋል። የክለቦችን ውድድር መምራት የሚገባው የሊግ ኮሚቴን ዶክተር አሸብር በተዘዋዋሪ መንገድ ተቆጣጥረውት እንደነበር የሚያስታውሱ እነዚሁ አስተያየት ሰጪዎች በእሳቸው ዘመን ውድድር ሲመራ የቆየው በፌዴሬሽኑ እንጂ በክለቦች አለመሆኑን በመጥቀስ ክለቦች የድምጻቸው ባለቤት እንዲሆኑ አድርጌያለሁ የሚለውን የዶክተር አሸብር ገለጻ ለመቀበል እንደሚቸገሩ ይናገራሉ። በዓለም አቀፉ የአትሌቲክስ ማህበራት IAAF የወርቅ ደረጃ በተሰጠው የቦስተን ማራቶን እንዲወዳደሩ ከተመረጡ አትሌቶች በሁለቱም ጾታዎች የተሻለ ሰዓት ያላቸው ኢትዮጵያውያን መሆናቸውን ከማህበሩ ድረገጽ የተገኘው ዜና ያስረዳል። በወንዶች ታምራት ቶላ 2 ሰዓት ከ04 ደቂቃ 11 ሰከንድ፣ በሴቶች አሰለፈች መርጊያ ያላት 2 ሰዓት ከ19 ደቂቃ 31 ሰከንድ በሚቀጥለው አፕሪል 16 በቦስተን ማራቶን ከሚወዳደሩ አትሌቶች መሃል ባላቸው ሰዓት በቀዳሚ ደረጃ እንዲቀመጡ አድርጓቸዋል። የኦሎምፒክ 10,000 ሜትር የነሐስ እንዲሁም የዓለም ሻምፒዮና የብር ሜዳሊያ ባለቤቱ ታምራት ቶላ ባለፈው ዓመት የዱባይ ማራቶን ሲያሸንፍ ያስመዘገበው 2 ሰዓት ከ04 ደቂቃ 11 ሰከንድ በግሉ ያስመዘገበው ምርጥ ሰዓቱ ነው። ታምራት በለንደን የዓለም ሻምፒዮና ሁለተኛ መውጣቱ አይዘነጋም። የሁለት ጊዜ ቦስተን ማራቶን ሻምፒዮናና የ2013 የዓለም ብር ሜዳሊያ አሸናፊው ሌሊሳ ዴሲሳ እንዲሁም የ2016 የቦስተን ማራቶን ወርቅ ሜዳሊያ ባለቤት ለሚ ብርሃኑ በአፕሪል ውድድር ለአሸናፊነት ይፎካከራሉ። ባለፈው ዓመት በኒውዮርክ ማራቶን ሶስተኛና አራተኛ የወጡት ሁለቱ ኢትዮጵያውያን ከ2 ሰዓት ከ5 ደቂቃ በታች ያላቸው ሲሆን ከቦስተን ተወዳዳሪዎች የተሻለ ሰዓት በማስመዝገብ ታምራት ቶላን ተከትለው ሁለተኛና ሶስተኛ ደረጃ ላይ ናቸው። ኬንያውያኑ ኖበርት ኪገን፣ ዊልሰን ቼቤት፣ ኢቫንስ ቼቤት፣ ፌሊክስ ካንዴና ጄፍሬ ኪሩይ ቀንደኛ ተፎካካሪዎቻቸው እንደሚሆኑ ቅድመ ግምት ተችሯቸዋል። በሴቶች ምድብ 10 ተወዳዳሪ አትሌቶች ከ2 ሰዓት ከ23 ደቂቃ በታች ሰዓት ያላቸው ሲሆን የሶስት ጊዜ የዱባይ ማራቶን አሸናፊዋ አሰለፈች መርጊያ የተሻለ ሰዓት በማስመዝገብ ቀዳሚዋ ናት። የውድድሩ ባለ ሪከርድ ብዙነሽ ደባም ተፎካካሪ ትሆናለች። የፍራንክፈርት ማራቶን ባለድል ማሚቱ ዳስካ በቦስተኑ ማራቶን ለሶስተኛ ጊዜ ትወዳደራለች። ጥር 5 በአፋር ክልል በሰመራ ከተማ ሊካሄድ የነበረው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ኮሚቴ ምርጫ አሁንም ለሶስተኛ ጊዜ ተራዝሟል። የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ምርጫ መጀመሪያ ሊካሄድ የነበረው ህዳር 1 2010 ዓ.ም እንደነበር ይታወሳል። ሆኖም ግን በወቅቱ በተደረገ ጠቅላላ ጉባኤ የፌዴሬሽኑ አባላት ባቀረቡት ጥያቄ ምርጫው በ45 ቀናት እንዲራዘም ተወስኖ ታህሳስ 16 ቀን 2010 ዓ.ም ለማድረግ ቀን ተቆርጦ ነበር። በኋላም ለጥር 5 ተዛውሮ የነበረ ሲሆን አሁን በፊፋና ካፍ የይራዘም ትዕዛዝ ፌዴሬሽኑ እዚያው ሰመራ ከተማ በየካቲት 24 እንዲሆን ፕሮግራም አውጥቷል። የምርጫ አስፈጻሚ ኮሚቴው ኃላፊ በምርጫው ዙሪያ ያሉ የአሰራር ክፍተቶችን ለፊፋ በደብዳቤ ማሳወቃቸውን የገለጹ የዜና ምንጮች ፊፋ ችግሮቹን በማጤን በአሁኑ ወቅት ታዛቢ ለመላክ የሚቸገር መሆኑን በመጥቀስ ምርጫው ከሞሮኮ የቻን ውድድር መጠናቀቅ በኋላ እንዲከናወን በዋና ጸሐፊዋ ፋትማ ሰሞራ በተጻፈ ደብዳቤ አሳውቋል። በእግር ኳስ ምርጫ የመንግስት ባለስልጣናት እንዳይሳተፉ በፊፋ ደንብ የሰፈረ ቢሆንም የደቡብ ክልል ፖሊስ ኮሚሽነር የአስመራጭ ኮሚቴው አባል መሆናቸው ለምርጫው መራዘም እንደ አንድ ምክንያት ተጠቅሷል። ማንኛውም ግለሰብ ከአንድ ምርጫ በላይ በአስመራጭነት መሳተፍ እንደማይችል የሚደነግገውን የፊፋ ደንብ በሚጣረስ መልኩ የድሬዳዋ እግር ኳስ ፌዴሬሽን ተወካይ የሆኑት ሰው ለሶስተኛ የምርጫ ዘመን በአስመራጭ ኮሚቴነት መካተታቸው ደግሞ ሌላኛው ምክንያት ሆኗል። ፊፋ የምርጫ ደንብ ጥሰቶችን መርምሮ ፌዴሬሽኑን ጥፋተኛ ሆኖ ቢያገኘው ብሔራዊ ቡድኑን ከዓለም አቀፍ ውድድሮች እስከ ማገድ የሚደርስ ቅጣት የማስተላለፍ ስልጣን አለው። የገንዘብ እርዳታን ሊያቋርጥም ይችላል። ፊፋ ለአፍሪካ አባል ፌዴሬሽኖች በዓመት 250 ሺህ ዶላር ድጋፍ ያደርጋል። በተለይ ደግሞ በምስራቅ አፍሪካ ሀገራት በፋይናንስ ድጋፍ ፕሮግራም ስም የሚሰጠው ገንዘብ ከፍ የሚል ሲሆን እንደ አውሮፓ አቆጣጠር በ2015 ለኢትዮጵያ እግር ኳስ ፌዴሬሽን 750 ሺህ ዶላር አበርክቷል። በእግር ኳስ ፌዴሬሽኑ ከ1941 እስከ 1967 3 ፕሬዝዳንቶች ሲቀያየሩ ከ1967 እስከ 1983 ባለው ጊዜ ደግሞ 2 ፕሬዝዳንቶች ብቻ ተሹመዋል። ባለፉት 26 ዓመታት ግን 9 ፕሬዝዳንቶች ተፈራርቀዋል። በሳውዲ አረቢያ ሴቶች ለመጀመሪያ ጊዜ ካለፈው አርብ ጀምሮ ስታዲየም ገብተው የእግር ኳስ ጨዋታ መመልከት ጀምረዋል። አርብ ዕለት በሪያድ ኪንግ አብዱላ ስታዲየም አልአህሊ እና አልባቲን የተባሉ ቡድኖች ያደረጉት ጨዋታ በሳውዲ ታሪክ በስታዲየም ሴቶች የተገኙበት የመጀመሪያው ጨዋታ ሆኖ ተመዝግቧል። ቀደም ሲል ሴቶች በቴሌቪዥን ስርጭት ብቻ ነበር እግር ኳስን የሚመለከቱት። ቅዳሜ ዕለት ደግሞ በጂዳና ዳማም ከተማዎችም ወንዶች እንዳይገቡበት በታጠረ ስፍራ ሴት ተመልካቾች ስታዲየም ገብተው ታይተዋል። በ December 2014 በሪያድ ኳስ ለመመልከት በስታዲየም የተገኘች አንዲት ሴት በቀጥታ ወደ ወህኒ ነበር የተላከችው። ልዑል መሐመድ ቢን ሰልማን ባለፈው ሰኔ ወደ ስልጣን መምጣታቸውን ተከትሎ በሴቶች ላይ የተጣሉ በርካታ ክልከላዎች እንዲነሱ ውሳኔ አሳልፈዋል። ከዚያ በኋላ ነበር የአገሪቱ ብሔራዊ በዓል በስታዲየም በተከበረበት ወቅት በርካታ ሴቶች የታደሙት። የዛሬው ፕሮግራማችን ተጠናቋል። እስከ ሳምንት መልካም ጊዜ።